ምን ትሰሪያለሽ እዚህ ጋር? ተነሽ፣ ቲማቲም ነው ማድረግሽ። ተነሽ፣ ምን ትሰሪያለሽ? ምን አሊ እግዚአብሔርን አንቺን እንደምወድሽ እንደማፈቅርሽ ነግሬሻለሁ አይደል? ለምንድን ነው የማትወጂኝ?
አልወድም።
ንገሪኝ። ለምንድን ነው የማትወጂኝ? ንገሪኝ።
የፈለከውን ማምጣት ትችላለህ።
እንግዲህ ጉዳዩን ሁላችሁም አይታችሁታል። አለምዬን በጣም እንደምወዳት በጣም እንደማፈቅራት እንግዲህ ባለፈው ባያችሁት ቪዲዮ ሁላችሁም እንግዲህ ብዙ ሀሳባችሁን የሰጣችሁ ሰዎች አላችሁ። ነገር ግን እኔ ሀሳባችሁ ምን አይነት ሀሳብ እየሰጣችሁኝ እንደሆነ አላቅም። አሁንም ቢሆን አለምዬን ቀጥሬያታለሁ፣ ያለውን ነገር አስረዳታለሁኝ። እናንተ ግን በቃ የማይሆነውን ነገር የሚሆነውን የማይሆነውን ነገር ብዙ ነገሮች ብላችኋል። እኔ እኮ ግርም ነው የምትሉኝ። በቃ እኔ አሁን ዛሬ አለምዬን ጭራሽ አገኛታለሁ፣ ዛሬ ቀጥሬያታለሁ። ምን እንደምትል አብረን የምናይ ይሆናል። ዝም ብላ ነው የሄደችው። ባለፈውም ቢሆን እንዳያችሁት አብረን ያለውን ነገር የምናይ ይሆናል ውድ ቤተሰቦች። ስለዚህ አሁንም ቢሆን የምነግራችሁ ነገር አለምዬን በጣም ነው የምወዳት፣ በጣም ነው የማከብራት። ስለዚህ ትልቁ ነገር ዛሬ ያገኘኋትም ነገር ደግሞ ዋናው ነገር እሱ ነው ማለት ነው። አሁንም ቢሆን እናንተ ለምትሰጡኝ comment፣ ለምትሰጡኝ ሀሳብ ምንም እኔ ችግር የለውም። ፈለጋችሁ በሉ፣ ምንም የምትሉኝ ምንም ችግር የለብኝም። እኔ ጋር እኔና እግዚአብሔር ብቻ ነው የምናውቀው። ውድ አሁን እዛ ጋር አለችላችሁ ነው። ሲጀመር አንቺ ምን ትሰሪያለሽ እዚህ? ተነሽ እስኪ ምን ትሰሪያለሽ እዚህ ጋር? ተነሽ፣ ቲማቲም ነው ማድረግሽ። ተነሽ፣ ምን ትሰሪያለሽ? ምን ታደርጊያለሽ ከዚህ ጋር አልኩሽ እኮ ምን ትሰሪያለሽ? አሁን ንገሪኝ፣ ትወጂኛለሽ ወይስ አትወጂኝም?
አልወድም።
ለምንድን ነው የማትወጂኝ?
አልወድም።
ንገሪኝ፣ ለምንድን ነው የማትወጂኝ? ንገሪኝ።
የፈለከውን ማምጣት ትችላለህ።
ለምንድን ነው የማትወጂኝ? ንገሪኝ።
አልወድም። በቃ
ለምንድን ነው ባለፈው ዝም ምንም ነገር ሳትይኝ ለምንድን ነው የሄድሽው?
በቃ ስለማልወድህ።
እኔን አሊ እኔን አትወጂኝም?
አልወድህም።
ወይኔ ወይኔ ይኸውልሽ አሁን ዛሬ ትክክለኛውን ትነግሪኛለሽ ወይስ አትነግሪኝም? በቃ እንደምትወጂኝ እንደምታከብሪኝ አሁን ዛሬ እንድትነግሪኝ ነው የፈለኩት።
ምንም ነገር አልወድህም።
ንገሪኝ አልኩሽ።
አልነግርህም። ዞር በልኝ፣ አንተ አትጨማለቅብኝ።
መጨማለቅ አለመጨማለቅ አይደለም። ትወጂኛለሽ ወይስ አትወጂኝም?
አልወድህም።
ባለፈው እንደዛ ምንም ሳትይኝ ዝም ብለሽ ነው የሄድሽው።
አልወድህም። በቃ
አሊ እኔን አልወድህም።
አዎ አልወድህም። ምን ለማለት ፈልጎ ነው? ነው አብደህ ነው የመጣኸው? ነው ጠጥተህ ነው የመጣኸው?
ቆይ ባለፈው ለምንድን ነው ዝም ብለሽኝ የሄድሽው?
ምን ልበልህ ታዲያ?
እኔ እዛ አንስቼ አንቺን እንደምወድሽ እንደማፈቅርሽ ነግሬሻለሁ አይደል? ስለዚህ ለምንድን ነው ምንም ነገር ሳትይኝ የሄድሽ?
ኧረ እባክህ።
አዎ አሊ። ስለዚህ ተናድጃለሁ። ዛሬ ትልቁ ነገር ምንድን ነው የጠራሁሽ ትክክለኛውን እንድትነግሪኝ ስለምፈልግ ነው። እኔ እኮ ብዙ ነው በይኝ በይኝ፣ እኔ እቀበልሻለሁ፣ ችግር የለውም። በይኝ እቀበልሻለሁ አሊ
ዞር በል ካጠገቤ
እኮ ይኸውልሽ አሊ፣ አሁን ይኸውልሽ ትክክለኛውን ነው የምነግርሽ። ትወጂኛለሽ ወይስ አትወጂኝም?
አልወድም።
ለምን?
አልወድም።
ለምን አሊ?
በቃ አልፈልግህማ። እንዳልፈልጥህ ዞር በልኝ።
ተመልካቾች እኮ ተጋቡ ጥሩ ነው እያሉ እኮ ነው አይደል እንዴ? ጥሩ አሪፍ አሪፍ አስተያየት ነው የሰጡት። አስተያየቱን አልወደድሽውም አሊ? እኔ አልስቅም፣ የምሬን ነው። እኔ ተመልካቾች እግዚአብሔር ያክብራችሁ። ጥሩ ጥሩ አስተያየት ነው የሰጣችሁን እና አሊ እንግዲህ እኔ ግርም የሚለኝ ነገር አሊም ራሱ በዛን ሰዓት በጣም ፈርታ ነበር ማለት ነው። አልዬ እኔ እንዲያው በመድኃኒዓለም እንዲያው በመብርሃን ይዤሻለሁ እንዲያው ስለወራው ስላደረኩትና ስለ ሀሳቡ ይቅርታ አድርጊ።
ምንድን ነው
አሊ እግዚአብሔርን ይቅርታ አድርጊልኝ። ማርያምን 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 አሊ ይሄን ሀሳብ ያመጣሁት ማለት ነው። እግዚአብሔርን ያው ትንሽ በጣም እየፈራው ነበረ እመቤቴን እና አንቺም ያን ነገር ሳቀርብልሽ በጣም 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 ያው እንትን እንደደበረሽ ይገባኛል አሊ።
አዎ በጣም
ማርያምን እና ምንድነው ትልቁ ነገር prank ነበር ያደረኩሽ። እግዚአብሔርን አሊ ይቅርታ አድርጊልኝ። ማርያምን ውድ ተመልካቾች እንደምትወደኝ እንደምታከብረኝ ስላወቅኩኝ ነው እና እንደዛ ያለ ጥያቄ የጠየኳት።
እሺ እሺ በቃ እሺ ይቅር ይበል።
በነገራችን ላይ ማለት ነው እግዚአብሔርን እንደዛ ያለ ጥያቄ ስጠይቃት እየፈራው ነበር የጠየኳት። አይታችሁት ከሆነ ማለት ነው ምን ትመልስልኛለች? ይህን ሀሳብ ሳመጣው ራሴን ያመጣሁት ሀሳቡን እና እናንተንም በጣም እንደደበራችሁ ብዙ ነገሮችም እንዳላችሁ አውቃለሁ። እና አሊም ደግሞ እንደዚህ ያለ ቃል ሳቀርብላት በጣም ድብርት ውስጥ ነበር የነበረችው። ማለት ትወደኛለች፣ ታከብረኛለች። ለምን እንደ ወንድሟ ማለት ነው። እኔም ደግሞ እንደ ታላቅ እህቴ እንደ እህቴ አድርጌ ነው የምወዳት የማከብራት ማለት ነው። አልዬ ይቅርታ አድርጊልኝ ማርያምን፣ ማርያምን ይቅርታ አድርጊልኝ።
ማርያምን ችግር የለውም። እኔ ራሴ በቃ ዛሬ ስትደውልልኝ በጣም ደብሮኝ ነበረ ከሚባለው በላይ ማለት ነው። በቃ ደብሮኝ ነው የመጣሁት እየሸከከኝ። ካሜራ ይዘህ መምጣትህን ደግሞ ጭራሽ አላሰብኩትም። ለካ አንተ prank እንደሆነ የዛ ዕለትም በቃ ቤት መጥቼ ሁሉ አእምሮዬ ሰላም እስከማጣ ድረስ ነው የደረስኩት። ከዛ ደግሞ በቃ ምን ለማለት ፈልጎ ነው? እውነቱን ነው? አረ ውሸት ነው? አረ እኔ ዴባ እወድሃለሁ፣ ወንድሜ ነህ፣ ታናሽ ወንድሜ ነህ፣ አከብርሃለሁ።
ማርያም ስላደረግኩት ነገር ከምር በጣም ይቅርታ።
አይ ችግር የለውም። ይሄ ያው ስራችን። አረ ዴብዬ የኔ ውድ የኔ ውድ የኔ ውድ የኔ ውድ፣ አረ ቅር አይበል ማርያምን። አረ እንደዚህ ማለት አለቅስ አልፈልግም ዴብዬ። አረ የእውነት እውነቴን ነው እንዴ፣ እንደዚህማ አይደለም ዴብዬ። ያው ጠየቀኝ እንደማይሆን እኔም አስረዳው፣ አንተም ደግሞ ያው ሼ ነው እንዲህ የሚለው እኔ እንቅልፍ አሳጥቶኝ ነበር የከረመው። እግዚአብሔር ይስጥህ ዛሬ እንደዚህ ገላገልከኝ ማለት ነው። ገላገልከኝ። ምክንያቱም
በነገራችን ላይ ይህን ሀሳብ ሳመጣው ማለት በራሴ ሀሳብ ነው፣ በራሴ ተነሳሽነት ነው እና ያን ቃል ሳወጣ ደግሞ ያው ማለት ብዙ ነገር እንደምትይኝ ያውቅ ነበረ፣ ግን ምን ትያለሽ የሚለውን ሀሳብ ነበረ።
አዎ እኔ
ይሄም ራሱ እንደ prank ራሱ መናገር ትንሽ ይከብዳል። ገባሽ አይደለ? ምልሽ ያደረኩት ነገር የተሳሳተ ነገር ቢሆንም ማለት ነውና አልዬ እኔም እንደ እህቴ አድርጌ ነው የምወድሽ፣ ታውቂያለሽ።
በጣም
ምን ያህል እንደማከብርሽ እንደምወድሽ ታውቂያለሽ ማርያምን።
እና ውድ ተመልካቾች ከቃልዬ ጋር እንኳን ሆናችሁ ከሷ በላይ እህቴ ናት፣ የእናቴ ልጅ ግን ከሷ በላይ እንትን ነበር የምወድህ።
አውቃለሁ።
ስትናገርህ እንኳን እምባዬ ይመጣ ነበረ ከምንም በላይ ለምን ትናገሪዋለሽ ብዬ ማለት ነው። እና ያ ፍቅር ነው ያለኝ ለአንተ አሁንም ማለት ነው። የሰው ልጅ ሰው ነው። እኔ የማምንበት አንድ ነገር አለ ዴ የሰው ልጅ ሰው የእናቱ ልጅ የአባቱ ልጅ ጋራ ሲኖር ይጋጫል፣ ይጣላል፣ ይታረቃል። ከቃልዬ ጋር ተጣላችሁ ታረቅን አይደለ? አሁን ሰላም ነን። በምንፈልገው መልኩ መኖር እንችላለን። ወንድሜ ነህ ለዘላለም ማለት ነው።
ኧረ እኔም ምርጥ እህቴ ነሽ።
አዎ። ስለዚህ ዴብዬ እኔ ወንድም ኑርልኝ፣ እድሜና ጤና ይስጥህ። እኔ እውነት ይሄንን በቃ ዛሬ በቃ ሰላም ነው ያገኘው መንፈሴ ሁሉ ማለት ነው።
ማርያምን እኔም በጣም ማለት አሁን ራሱ ማለት ነው እንደዚህ የ prank ነው ብዬ ራሱ ለመናገር በጣም ከብዶኝ ነበር። ለምን ያደረኩት ነገር የማይሆን ነገር ስለሆነ ማለት ነው። እና ውድ ተመልካቾቼ ያው ብዙ ነገሮችን አጠፋለሁ።
ደግሞ መጥቶ ሲያንቀኝ ልቤ እየመታ ነበረ።
ያው ምን ትላለች የሚለው ስሜት ነው እንደዛ ያልኳትና እውነት ለመናገር አሊን እንደዚህ ማድረግ የምችልበትም አቅምም የለኝም፣ ሊኖርም አይችልም።
መማታት
ገባችሁ አይደለ? ማርያምን ነው የምነግራችሁ። እና ያው የአንዳንድ ነገሮች ጉዳይ እስከሆነ ድረስ ነው እንጂ እንደዚህ አልይን እንትን የምልበት እንጂ አሊን በእንደዚህ ያለ ነገር የማይበት ነገር አንድም ነገር የለም። ውድ ተመልካቾቼ እና አልዬ በጣም ነው የማመሰግነው ይቅርታ ስላደረግሽልኝ።
ወንድሜ ወንድሜ አይደለ እንዴ? እንኳን አንተ ሌላ ሰው እኮ ተጋሎም ይቅርታ ይባባላል። ይቅር ያላለውን ይቅር አልለውም ብሎ እኮ ጥሎታል እግዚአብሔርም ሳትናኤልን ማለት ነው። ይቅር በል ቢለው እምቢ ብሎ ነው የተጣለው አይደለ? ይቅርታ ደግሞ ከምንም በላይ ይቅርታ ትልቅ ቦታ አለንና እግዚአብሔር ይቅር ይበልህ። እኔ ይቅር ብዬሃለሁ ወንድሜ ከምንም በላይ ማለት ነው። እኔ በጣም ነው የምወድህ፣ በጣም ነው የማከብርህ ብዬ እና በዚህ ቦታ ወንድሜ መከታዬ ብዬ ብጠራህ የምትሆነኝ ወንድሜ ነህ። እንደ እናቴ ልጆች ነው የማይህ ማለት ነው። እና ከሰው ነጠል ብዬ ቁጭ ያልኩት እዚች ጋር ጥላዋ ደስ ብላኝ ነው። እና ብዬ ለማንኛውም አጨናንቀኸኝ ነበር።
ይቅርታ ልኝ፣ በጣም ነው የማመሰግነው ውድ ተመልካቾቼ፣ በጣም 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 ነው የምናመሰግነው። እናንተንም ቢሆን ስላስቀየምኳችሁ በጣም ይቅርታ አድርጉልኝ። አልዬ እና እኔ እህቷ ወንድሟ ነኝ፣ እህቴ ናት ወንድሟ ነኝ። እና ውድ ተመልካቾቼ እና ብዙ ነገሮችን አሊ ጋር ብዙ ነገሮችን ለመስራት እንግዲህ ተዘጋጅተን እንመጣለን። ብዙ ነገሮችን እንሰራለን እና እንደዚህ ያለ ነገሮችን ደግሞ አሊን በማስከፋቴ በጣም ይቅርታ እናንተንም ቢሆን እውነት በጣም
አዎ፣ በቀደም እንደዚህ እንዲነካኝ አልፈቀድኩለትም። ዛሬ ግን በቀደም እንዲነካኝ አልፈቀድኩለትም። ቀፎኝ ሁሉ ነበረ። ዛሬ ግን ልቀፈው ማለት ነው ዴብዬ እኔ ወንድም እና እግዚአብሔር እንግዲህ ምንድነው ምንድነው በቃ ብቻ አንቀጠቅጠኝ ነበረ። የዛ ሰሞን የማወራው ሁሉ ጠፍቶኝ ነበረ፣ ግራ ገብቶኝ ነበር።
አንቺ ብቻ ሳይሆን እንኳን ለአንቺ ይቅርና ለእኔ ራሷ እንትኑ በጣም ከብዶኝ ነበር። ማርያምን ለምልሽ እንግዲህ ምን ሊደረግ
ከባሌም ማጣላኝ።
ኧረ እሱ ጋርማ እንድትጣሉ አልፈልግም። እሱ ጋር እንድትጣሉ አልፈልግም። እኔ ነኝ አሊን ምድራት እውነት ለመናገር
ስለሚያውቅ ባሌ ምንም አላለኝ። የኔ ውድ አታረጊውም ነው ያለኝ። አታረጊው።
እና እኔ ምንም ምላችሁ ነገር የለም ውድ ተመልካቾቼ።
አይ ተመልካቾች ያው መቼም prank ነው ብሏል። የኔ ውቦች
Prank ም ቢሆን በጣም እንትን የሚል ነገር ነው። ግን እንግዲህ ይቅርታ አድርጉልኝ ውድ ተመልካቾቼ። አሊን በእንደዚህ ያለ መንገድ ነግሬያችኋለሁ። አሊን በእንደዚህ ያለ መልኩ እንኳን ላደርጋት ይቅርና ለማሰብ ራሱ ማለት ይከብደኛል። እውነት ለመናገር ለምን እንደ ወንድሟ ነው የምታይ። ገባችሁ አይደለ? እኔ 44ቱን ነው የምነግራችሁ እግዚአብሔርን። እኔ የምሬን ነው ማርያም እንደዚህ ያለ ነገር አልሰራም እና ወዳችኋለሁ።